ሰላም ጤና ይስጥልኝ ተመልካቾቼ፣ ልዑል መንግስቱ ነኝ። ለዛሬ የማቀርብላችሁ ዝግጅት አንዳንዶቻችሁ በደንብ የምታውቁት፣ አንዳንዶቻችሁ በጥቂቱ የምታውቁትን ጉዳይ ሲሆን በአጠቃላይ ስለ digital currency፣ cryptocurrency፣ ቢትኮይን፣ ከጀርባው ስላለው ስለ blockchain እና በአጠቃላይ የዓለምን ኢኮኖሚ አቅጣጫ ሊቀይር ስለሚችል ነገር ነው። የምነግራችሁ በጣም በጣም complicated topic ነው። ቢሆንም ግን በተቻለኝ መጠን ቀለል አድርጌ ለማቅረብ እሞክራለሁ። ቢትኮይን፣ digital currency፣ cryptocurrency፣ blockchain ምንድን ነው? በጣም መሰረታዊ የሆነውን ነገር ለመግለጽ ያህል በዚህ ዘመን የቴክኖሎጂ እድገት በጣም ፈጣን መሆኑ ለማንም ግልጽ ይመስለኛል። እስኪ አንዴ ወደ ኋላ መለስ ብላችሁ ድሮ ስንጠቀም የነበርንባቸውን ነገሮች አሁን ደግሞ በቴክኖሎጂው ተሻሽለው ወይንም በቴክኖሎጂ እድገት የተነሳ እስከነጭራሹ ቀርተው የተውናቸው ነገሮች የሉም? በደንብ አሉ። ለምሳሌ ገንዘብን ብንመለከት እንኳ ድሮ ሰዎች በፈቃደኝነት በያዙት ምርት፣ ዕቃ ወይም ያላቸውን ነገር ሰጥተው በእርሱ ምትክ የሌላቸውን ነገር በስምምነት ይለዋወጡ ነበር። ሌላኛው ደግሞ አሞሌ ጨውን ማስታወስ እንችላለን። በተጨማሪም የብረት፣ የነሐስ፣ የብርና የወርቅ ሳንቲሞችን መመልከት እንችላለን። አሁን ደግሞ በብር ኖት እየተገበያየን እንገኛለን። ይሁን እንጂ አሁን የምንገበያይበትን የብር ኖት ከመጠቀማችን በፊት ብዙ አይነት የመገበያያ መንገዶችን ስንጠቀም እንደነበርና አሁን ግን መጠቀም እንዳቆምን እሙን ነው። ወደ አሁኑ ዘመን ስመለስ ደግሞ ቢትኮይን መጥቷል። እርሱም ደግሞ የአሁኑን ዘመን financial system እና የመገበያያ መንገድን completely ሊቀይረው ይችላል። አንድ ነገር አስተውል። Information copied ወይንም ኮፒ ሆኖ ሊቀር ይችላል። ይህም ማለት ኮፒ የሚሆነው አንድ ፋይልን ወይንም አንድ መረጃን ወደ አንድ አካል ስንልክ ኮፒው በእኛ እጅ ወይንም በኢንተርኔት ላይ ተበትኖ ወይንም ለሌላ ሰው ኮፒ ተደርጎ ሊተላለፍ ይችላል። ስለዚህ የተላከው ነገር 100% ለዛ ለተላከለት ሰው 100% እሱ ጋር ያ መረጃ አለ ማለት አይደለም። በእርግጥ መረጃውን ያውቅ ይሆናል። ያ የመረጃው አይነት ላኪው ጋርም ዓለም ላይም የተለያየ ሰዎች ላይ ተበትኖ ሊቀር ይችላል ማለት ነው። በሌላ መንገድ ግን value የምንለው ነገር ለምሳሌ ገንዘብ፣ ወርቅ፣ ዕቃ፣ ሙዝ ለሌላ ሰው ሲሰጥ ሙሉ በሙሉ አንድ ሰው ጋር አይቀርም። ለምሳሌ እኔ ገንዘብን ለአንድ ሰው ብሰጥ እኔ ጋር ያለው ገንዘብ ወደሱ ይተላለፋል ማለት ነው። እኔ ጋር ገንዘቡ ሌላ ገንዘብ ነው እንጂ ያ የብር ኖት እኔ ጋር አይቀርም ማለት ነው። ለምሳሌ አንድ ወርቅ ወይንም ለምሳሌ አንድ ሙዝ በእጄ ላይ ኖሮ አንድን ሙዝ ለአንድ ጓደኛዬ ብሰጥ ያ ሙዝ 100% እዛ ጓደኛዬ ጋር ነው የሚቀመጠው እንጂ ሌላ ሙዝ ኮፒ አድርጌ በእጄ ላይ ማስቀረት አልችልም ማለት ነው። ስለዚህ 100% transfer አድርጌያለሁ። ያ ሙዝ ወይንም banana እጄ ላይ ምንድነው? ዜሮ ነው ማለት ነው። ስለዚህ 100% ያ banana ወይንም ሙዝ የሚገኘው ጓደኛዬ እጅ ነው። ስለዚህ ኮፒ ማድረግ አልችልም ማለት ነው በአካል ሲሆን። ስለዚህ ልክ እንዳሁኑ እቃና ሙዝ value ያለውን ነገር በኮምፒውተር ኮፒ በእጅ ሳይቀር 100% transfer ማድረግ በ computer science ዓለም ውስጥ እጅግ አስቸጋሪ ሆኖ ቆይቷል። ይህም ማለት ፋይሎች፣ attachment ኦች፣ የተለያዩ ነገሮች ሰዎች በኮምፒውተር ሲላላኩ በእጃቸው ኮፒ አድርገው ስለማስቀረታቸው እርግጠኛ መሆን የሚቻልበት መንገድ አስቸጋሪና ጠባብ ነው ማለት ነው። ምክንያቱም መረጃዎች ኢንተርኔት ላይ ለጓደኞቻቸው በተለያየ አይነት መንገድ መረጃዎች ኮፒ ሆነው ሊቀመጡ ይችላሉ። ስለዚህ 100% transfer ሆኗል ብሎ ማመን ወይንም ተቀባዩ 100% በእጄ ነው ያለው ብሎ ሊያምን አይችልም ወይንም ለማመን ይቸገራል ማለት ነው። ስለዚህ ይህ ያለመተማመን ችግር double spending problem በመባል ይታወቃል ማለት ነው። ነገሩን ይበልጥ ግልጽ ሳደርግላችሁ አንድ real banana ን ለአንድ ጓደኛዬ ፓርክ ውስጥ፣ መዝናኛ ውስጥ፣ ክፍል ውስጥ ሌላ ምንም አይነት ምስክር በማያስፈልግበት ሁኔታ ያንን real banana፣ በእጄ ላይ የምትገኘዋን አንዷን banana ለአንድ ጓደኛዬ ብሰጠው ያ real banana እኔ ጋር ዜሮ ሆኖ ይቀመጣል። ያ ጓደኛዬ ጋር ያ real banana ደግሞ 100% ህልውናው አለ ወይንም እሱ ጋር transfer ሆኖ ተቀምጧል ማለት ነው። በሌላኛው መልኩ ደግሞ አንድ digital banana ቢኖር ያንን digital banana ለአንድ ጓደኛዬ፣ ለምሳሌ አበበ ለሚባለው ጓደኛዬ transfer ባደርግለት ያ transfer ያደረግኩለት digital banana እኔ ጋር ኮፒ ሆኖ ስላለመቀመጡ እርግጠኛ መሆን አይቻልም። ከዚህ ቀደም ያንን digital banana ለሌላ ሰው እንዳላኩ፣ እኔ ጋር ኮፒ አድርጌ አስቀርቼ ለሌላ ሰው እንዳላኩ እርግጠኛ መሆን አይቻልም። ኢንተርኔት ላይ ስላለመበተኔ፣ ቴሌግራም ላይ፣ ኢንስታ ላይ፣ ፌስቡክ ላይ ያንን digital banana ስላለመበተኔ እርግጠኛ መሆን አይቻልም። ስለዚህ ያ digital banana እኔ ጋም ጓደኛዬ ጋም በተመሳሳይ መልኩ ሊቀመጥ ይችላል ማለት ነው። ስለዚህ ለዚህ digital banana መፍትሄው ምንድን ነው ታዲያ? Transfer ለማድረግ ምንም አይነት ኮፒ ሳይቀር፣ አንድ ግለሰብ ጋር ምንም አይነት ኮፒ ሳናስቀር በምን አይነት መልኩ transfer ማድረግ እንችላለን? ለዛ መፍትሄው ተብሎ የመጣው የመጀመሪያው መፍትሄ digital book ወይንም digital ledger የሚል ነበረ። እያንዳንዱ transaction፣ እያንዳንዱ እንቅስቃሴ የምንልከው digital banana ም ሆነ የተለያየ አይነት information፣ የተለያዩ አይነት attachment ኦች ተመዝግቦ ቢያዙ፣ ለምሳሌ ልዑል ለአበበ፣ አበበ ለከበደ፣ ከበደ ለጫልቱ፣ እያንዳንዱ የምንላላክባቸው information ኖች ወይንም የምንለዋወጣቸው digital transaction ኖች ተመዝግበው ቢያዙስ የሚል ሐሳብ ቀርቦ ነበር። ነገር ግን እያንዳንዱን እንቅስቃሴ በታማኝነት የሚቆጣጠር አካል ያስፈልጋል። ያ በታማኝነት ሊቆጣጠር የሚችል ሰው ለምሳሌ አንድ ሰው ወይንም የተወሰኑ group ኦችን መድበን ልናስቀምጥ እንችላለን። ነገር ግን ያንን transaction በታማኝነት እነዛ ሰዎች እንደሚቆጣጠሩልን እነዛ ላይ ሰዎቹ ላይ እምነት መጣል እንችላለን። እነዛ ሰዎችስ ምን ያህል ታማኝ ናቸው? ምክንያቱም ሰዎች ስለሆኑ ማለት ነው። አሁን ደግሞ ዓለም ወደምትጠቀምበት መፍትሄ ሳመጣችሁ ቢትኮይን እንዲሁም blockchain የራሱ የሆነ የማይለወጡ ህግጋት አሉት። ይህ ማለት ሁሉም የዓለም ህዝቦች ተስማምቶ የሚጠቀሙበት ህግ አለ ማለት ነው። በዚያም ህግ መሰረት በማድረግ ለምን ሁሉም የዓለም ህዝብ ያንን transaction ወይንም የዚያን የ digital banana ልውውጥ እንዲከታተለው ለምን ክፍት አይደረግም? በፊት አንድ ሰው ወይንም የተወሰነ group ከሚቆጣጠረው ይልቅ ሁሉም የዓለም ህዝብ እንዲቆጣጠረው ለምን አይፈቀድለትም? ምክንያቱም ከአንዱ ወደ አንዱ ማጭበርበር እንዳይፈጠር ሁሉም ሰው እየተከታተለው ስለሆነ አንዱ ከአንዱ ወዲህ ወዲያ አንዱ አንዱን የሚደብቅበት አካሄድ አይኖርም ማለት ነው። ሲቀጥል ደግሞ ሁሉም ሰው የመቆጣጠር መብት ስለተሰጠው አንድ transaction በትክክለኛ ሁኔታ መፈጸሙን ለሚያረጋግጡ ወይንም check up ለሚያደርጉ ተቆጣጣሪዎች፣ ተቆጣጣሪዎች ስላችሁ ደግሞ በ company የተመደቡ ሳይሆን በፈቃደኝነት ከዓለም ህዝብ ውስጥ የፈለገው ሰው እቆጣጠራለሁ፣ መቆጣጠር እፈልጋለሁ የሚል ሰው መቆጣጠር ይችላል ማለት ነው። ይህም ኢትዮጵያ ውስጥ ያለ፣ አሜሪካ፣ አውሮፓ፣ ቻይና የተለያየ ቦታ ላይ ያሉ ሰዎች ሊቆጣጠሩት ይችላሉ ማለት ነው። አንድ transaction በትክክል እንደተፈጸመ check up የሚያደርጉት ደግሞ ለምሳሌ ኢትዮጵያ ላይ ያለ፣ አሜሪካ ላይ ያለ፣ አውስትራሊያ ላይ ያለ፣ ቻይና ላይ ያለ ተቆጣጣሪዎች ሁሉም ሊስማሙበት ይገባል ማለት ነው። ኢትዮጵያዊው ተቆጣጣሪ ትክክል ነው ስላለ ትክክል ነው ማለት አይደለም። አሜሪካዊው ተቆጣጣሪ ትክክል ነው ስላለ ትክክል ነው ማለት አይደለም። ሁሉም ሊቆጣጠሩ ይገባል ማለት ነው። ስለዚህ አንድን transaction ትክክል መሆኑን check up ለሚያደርጉት ደግሞ system ኡ ምን አይነት ሽልማት አስቀምጧል? 12.5 digital banana ይሰጠዋል ማለት ነው። ልክ እንደ reward ማለት ነው። አንድ ሰው ያንን reward ለማግኘት ሲል ይህንን የዓለም ስርዓት ወይንም የቢትኮይን ስርዓት ይቆጣጠራል ማለት ነው። አንድን transaction ትክክል መሆኑን ባረጋገጠ ቁጥር በቀን በጣም በብዙ ሺዎች የሚቆጠሩ transaction ኖች፣ በቀን ብቻ ሳይሆን በሰዓታት ውስጥ ብዙ transaction ኖች ይፈጸማሉ። ያንን transaction እያደነ አይን በአይን እግር በእግር እየተከታተለ check up ባደረገ ቁጥር 12.5 digital banana ይሰጠዋል ማለት ነው። ያ ማለት በተዘዋዋሪ እንደ ስራ ነው ማለት ነው። አሁን በዚህ ሰዓት ዓለም የሚጠቀምበት መፍትሄ በአጠቃላይ አሁን የነገርኳችሁ መፍትሄ በሙሉ ቢትኮይን ፕሮቶኮል በመባል ይታወቃል ማለት ነው። እናም digital banana ደግሞ እንደ ቢትኮይን ውሰዱት። 12.5 digital banana ማለቴ ደግሞ 12.5 ቢትኮይን ማለቴ ነው። ተቆጣጣሪዎቹ ያልኳችሁ ደግሞ miner በመባል ይታወቃሉ። ቅድም digital book ወይንም digital ledger ያልኩት ደግሞ blockchain ብላችሁ ውሰዱት። እንደሚታወቀው የቢትኮይን ዋጋ በየጊዜው ሊቀንስም ሊጨምርም ይችላል። ነገር ግን አሁን ባለው ገበያ አንድ ቢትኮይን ወደ 65,000 የአሜሪካን ዶላር የሚጠጋ ሲሆን አንድ miner ወይንም ተቆጣጣሪ ያልኳችሁ አንድ transaction በትክክል ስለ መፈጸሙ እርግጠኛ መሆን ከቻለ ወይንም check up ማድረግ ከቻለ 12.5 ቢትኮይን ይሸለማል ማለት ነው። አስቡት፣ አንድ ቢትኮይን 65,000 የአሜሪካን ዶላር ከሆነ 12.5 ቢትኮይን ደግሞ ምን ያህል ገንዘብ ሊሆን እንደሚችል አስቡት። ስለ ቢትኮይን ካነሳን አይቀር ደግሞ ስለ cryptography ቴክኖሎጂ ማንሳት የግድ ይላል። በመሰረቱ cryptography የሚለው ቃል የመጣው ከግሪክ ቃል ሲሆን ቃሉም ክሪፕቶስ የሚል ቃል ነበር። የቃሉ ትክክለኛ የመነሻ ትርጉም ሚስጥር ወይንም የተደበቀ ማለት ነው። ይህ ማለት ሚስጥራዊ የመረጃ ማስተላለፊያ መንገድ ወይንም ሚስጥራዊ የመረጃ ማስተላለፊያ አሰራር ማለት ነው። በ cryptography ቴክኖሎጂ አንድን ነገር ለመላክ ወይንም አንድን መረጃ ለመላክ በመጀመሪያ encrypt ይደረጋል ወይንም ያ መረጃ encrypted ሊሆን ይገባል። ያ encrypt የተደረገው መረጃ ይላካል ማለት ነው። ከተላከ በኋላ ተቀባዩ ደግሞ ያንን መረጃ በትኖት ወይንም decrypt አድርጎ ነው የሚያነበው። ስለዚህ መጀመሪያ ተቆልፎ ይላካል። የተቆለፈው ደግሞ የሚከፈትበት የራሱ መንገድ አለው ማለት ነው። እንበልና የመረጃ መንታፊዎችና መዝባሪዎች ያንን encrypt ተደርጎ ወይንም ተቆልፎ የተላከውን መረጃ በመሃል ላይ ቢሰርቁት እንኳን ከፍቶ ሊያነቡ የሚችሉት በጣም ግልጽ ያልሆነ፣ ምንነቱን ለመረዳት የሚያስቸግር የጽሁፎችና የተለያዩ ምልክቶች ጥርቅም ነው ሊያገኝ የሚችለው እንጂ ትርጉም ሊሰጥ የሚችል ነገር ሊያገኝ አይችልም። ምክንያቱም ያንን data ወይንም information decrypt የሚደረግበት አካሄድ ስላለው ያንን አካሄድ ደግሞ ለማወቅ ረጅም ዓመታትን ነው ሊፈጅ የሚችለው ማለት ነው። ስለዚህ ሌቦች እንኳን ሰርቀው ለመጠቀም የሚያስቸግራቸው የመረጃ ልውውጥ መንገድ ነው ማለት ነው። በቢትኮይን ውስጥ ደግሞ የ cryptography ቴክኖሎጂ በምን አይነት መልኩ ስራ ላይ እንደሚውል በኋላ በትንሹ የማነሳላችሁ ይሆናል። ቢትኮይን የተፈጠረው በ2009 ዓ.ም ሲሆን ፈጣሪው ግለሰብ ደግሞ ሳቶሺ ናካሞቶ በሚል ራሱን የጠራ የኮምፒውተር programmer ነው። በ2013 ዓ.ም በአውስትራሊያ በአንድ TV show ላይ እኔ ሳቶሺ ናካሞቶ እኔ ነኝ፣ የቢትኮይን ፈጣሪ እኔ ነኝ የሚል አንድ ግለሰብ አንድ TV show ላይ ቀርቦ ማንነቱን ለማሳየት ሞክሮ ነበር። ነገር ግን በብዙ ኮምፒውተር programmer ኦች ይህ ግለሰብ እውነተኛው የቢትኮይን ፈጣሪ ነው ተብሎ ሊታመን አልቻለም። በዚህም የተነሳ ቢትኮይንን የፈጠረው ትክክለኛው ሰው እስካሁን ድረስ በውል አይታወቅም፣ physically በውል አይታወቅም። ነገር ግን ቢትኮይን ጥቅም ላይ እና ስራ ላይ እየዋለ ይገኛል። ግለሰቡ በውል ባይታወቅም ማለት ነው። በአጭሩ ቢትኮይን በሁለት ሰዎች መካከል የሚፈጠር ግብይት ማለት ነው። ይህ ማለት በእነዚህ በሁለት ሰዎች በአበበና በከበደ መካከል በቢትኮይን አማካኝነት በሚፈጠር ግብይት ውስጥ ደላላም ሆነ ባንክ አያስፈልጉም። ስለዚህ በዚያ digital ledger ወይንም blockchain ላይ የራሳችሁ ማለትም አበበ የራሱ private key አለው፣ ከበደ የራሱ private key አለው። በዛ አማካኝነት ሰዎች የየራሳቸውን ቢትኮይን ይለዋወጣሉ ማለት ነው። ወይንም ቢትኮይንን በመጠቀም ይገበያያሉ የፈለጉትን ነገር ማለት ነው። ስለዚህ አንድ private key ለአበበ ካለው ያ private key ለአበበ ገንዘቡ ነው ማለት ነው። አንድ ሰው private key ውን ረሳ ማለት ገንዘቡን ጣለ ማለት ነው። እንበልና ያንን private key ለሌላ ሰው አሳልፎ ሰጠ ማለት ያ ቢትኮይን ሊሰረቅበት ወይንም በዛ ሰው ወይንም በሰራቂው አማካኝነት ያለ ትክክለኛ ግለሰቡ ፍቃድ ቢትኮይኑ ከአንዱ ሰው ወደ አንዱ ሰው ሊዘዋወርበት ይችላል ማለት ነው። ስለዚህ በቢትኮይን አሰራር መሰረት private key ያችን ዋነኛ ገንዘባችን ነው ማለት ነው። ስለዚህ private ኡን ለማንም አሳልፎ መስጠት አይገባም። በ2009 እስከ 2024 ድረስ ባለው ወይንም ቢትኮይን ከተፈጠረበት ከ2009 እስከ 2024 ድረስ ያለው transaction ሙሉ published ነው ወይንም የዓለም ሕዝብ ሁሉ ሊያውቀው ይችላል። ቅድም እንዳልኳችሁ ማንም ሰው transaction ከተጀመረበት ጊዜ አንስቶ እስካሁን ድረስ ያለውን የማወቅ መብት ስላለው እያንዳንዱ transaction ግልጽና ግልጽ ነው ማለት ነው። እያንዳንዱ transaction ተመዝግቦ ይገኛል። አንድ የሚያስገርማችሁ ነገር ስነግራችሁ ደግሞ ይህ ሳቶሺ ናካሞቶ ተብሎ የሚጠራው ግለሰብ በህይወት ይኖር አይኖር አይታወቅም። ነገር ግን ወደ 1 ሚሊዮን የሚጠጋ ቢትኮይን እንዳለው ይታመናል። የሚገርመው ነገር በቢትኮይን አሰራር መሰረት ሁለት ሰዎች ለመገበያየት መተማመንም ሆነ መተዋወቅ አይገባቸውም። ሳይተማመኑም ሳይተዋወቁም ሊገበያዩ ይችላሉ ማለት ነው። ቅድም miner ወይንም ተቆጣጣሪዎች ያልኳችሁ ደግሞ ከፍተኛ የሆነ powerful የሆነ ኮምፒውተር ያለው ማንኛውም ግለሰብ በፈቃደኝነት miner ሆኖ መስራት ይችላል ማለት ነው። ከሱ የሚጠበቀው ፍላጎት፣ አሰራሩን ማወቅና Powerful የሆነ ኮምፒውተር ሊኖረው ይገባል ማለት ነው። አንድን transaction mine አድርጎ ወይንም ሰርስሮ አውቆ transaction ኑ በትክክል መፈጸሙን እርግጠኛ መሆን ከቻለ ያ miner ወይንም ተቆጣጣሪ የ12.5 ቢትኮይን ተሸላሚ ወይንም reward ያገኛል ማለት ነው። ለምሳሌ አንድ ሙዝ ወይንም banana ለሁለት ይከፈላል፣ ሩብ ይሆናል፣ ንዑስ ይሆናል። ከዛም አልፎ ሙዝ ተፈጭቶ ወደ ጠብታ፣ ወደ ፈሳሽነት ተቀይሮ ወደ ጠብታነት መቀየር ይችላል። ልክ እንደዚሁ ቢትኮይን ራሱ አንድ ቢትኮይን የምንለው ወደ fraction of Bitcoin ተከፋፍሎ ተቆራርጦ ሊሸጥ ይችላል ማለት ነው። ይህን ያህል ስለ ቢትኮይን ካልካችሁ እስኪ አንድ ቢትኮይንን ወይም በቢትኮይን አማካኝነት ተጠቅሞ አንድ ሰው በምን አይነት መልኩ ሊገበያይ የሚችለውን ነገር በምሳሌ ላስረዳችሁ። ለምሳሌ እኔ ልዑል ለአበበ 20 ቢትኮይን የሚያወጣ ወይንም 20 ቢትኮይን ሳይሆን 20 ዶላር የሚያወጣ ቢትኮይን ልልክለት ፈለግኩ እንበል። በመጀመሪያ ይህንን 20 ዶላር convert የሚያደርጉ ወይንም የሚለውጡ website ኦች ወይንም application ኖች አሉ። ለምሳሌ እንደ Coinbase ያሉ app ኦች አሉ። ይህንን 20 ዶላር ወደ ቢትኮይን change ያደርጉልኛል ማለት ነው። ከተለወጠልኝ በኋላ ይህንን የ20 ዶላር የሚያወጣውን ቢትኮይን ለከበደ ለመላክ መጀመሪያ ከከበደ እኔ public key ይቀበላሉ ማለት ነው። እያንዳንዱ ይህንን transaction ወይንም በዚህ system የሚገበያይ ሰው አበበም ሆነ ልዑል የራሱ የሆነ private key አለው። የየራሳችንን private key ለማንም መስጠት እንደማይገባን ወይንም ማንም ሊያውቀው እንደማይገባ፣ ራሳችን ራሱ መርሳት እንደማይገባን ቅድም አስረድቻችኋለሁ። ስለዚህ አንድ ሰው private key አለው ማለት በውስጥ ደግሞ በውስጥ አዋቂነት public key ይኖረዋል ማለት ነው። Public key ያስፈለገበት ምክንያት ደግሞ ይህ transaction ወይንም ይህ ልውውጥ በዓለም አቀፍ ደረጃ ክፍት ነው። ማንም ሰው ሊከታተለው ይችላል። ማንም ሰው ሊቆጣጠረው ይችላል። ለምሳሌ miner ኦች፣ ተቆጣጣሪዎች ሊቆጣጠሩት ይችላሉ። በ public የሚታወቅ key ለሁለታችንም አለን። Private key ውን ሳይሆን public key ውን ለኔ ይልክልኛል ማለት ነው። እኔ ደግሞ ከአበበ ይህንን public key ከተቀበልኩ በኋላ በዚህ public key አማካኝነት ይህንን 20 ዶላር የሚያወጣ ቢትኮይን ለሱ ልልክለት እችላለሁ፣ ወይንም 20 ዶላሩን ለሱ ልልክለት እችላለሁ። እና እንዴት ነው public key እና private key ሊገናኙ የሚችሉት? ለምሳሌ የአበበ public key እና የራሱ private key ው፣ የአበበ public እና private key ው በውስጥ ግንኙነት አላቸው። በውስጥ የሚገናኙበት መንገድ ምንድነው? Crypto በሚስጥራዊነት በኮምፒውተር system ኡ አማካኝነት ያ ሁለቱ public እና በአደባባይ የሚታየው public key እና በሚስጥር የሚታወቀው private key በሁለቱ ይገናኛሉ ማለት ነው። ሁለቱ ተመሳሳይ መሆናቸውን ያ system ኡ ምን ያደርጋል? ይፈርምልኛል ወይንም ይፈርምበታል ማለት ነው። ስለዚህ public key ተብሎ ለኔ የሚላከው በውስጥ አዋቂነት ምን አለው? Private key አለው ማለት ነው። በዛ አማካኝነት እኔ 20 ዶላር የሚያወጣውን ቢትኮይን ለአበበ እልክለታለሁ ማለት ነው። በእንደዚህ አይነት መልኩ እንለዋወጣለን፣ እንቀያየራለን፣ transaction ኑ ይፈጠራል ማለት ነው። ስለዚህ አንድ private key አለ ማለት public key አለ ማለት ነው። Public key የሚያስፈልግበትን ምክንያት ተናግሬያለሁ። ስለዚህ አንድ private key በውስጡ 34 የሚጠጉ የተለያዩ character ኦች አሉት። ይህ ማለት ቁጥሮች፣ ፊደሎች፣ ምልክቶች፣ የተለያዩ character ኦች 34 የሚጠጉ ናቸው። ይህንን 34 የሚጠጋ key ፈልፍሎ ፈልቅቆ ለማወቅ እንኳን በርካታ ዓመታትን ይፈጃል። ያንን እንኳን ለመስራት ከፍተኛ powerful የሆነ ኮምፒውተር ያስፈልጋል። ያም ቢሆን ያንን key ለመድረስ ቅድም እንዳልኳችሁ በጣም በርካታ ዓመታትን ይፈጃል ማለት ነው። በዚህም የተነሳ የዚህ የ crypto currency ወይንም በ cryptography አማካኝነት የሚፈጠረው transaction ለታማኝነት እጅግ በጣም ቅርብ ነው ማለት ነው። ስለ ቢትኮይን ካነሳን ስለ blockchain ማንሳታችን አይቀርም። Blockchain ምንድን ነው ካላችሁኝ ደግሞ block of data ነው። Block of data ስል የተለያዩ የ data ዎች ቅጥልጥል ማለት ነው። የተለያዩ የ data ዎች ስብርባሪ ወይንም የተለያዩ data ዎች ስብስብ ቅጥልጥል እንደማለት ነው። እና ለምን አይነት አገልግሎት ይውላል ካላችሁኝ ለምሳሌ ቅድም ለቢትኮይን አገልግሎት እየዋለ ይገኛል። ሌላኛው ደግሞ ይህንን ሂደት የሚቆጣጠር artificial intelligence software አለ። ይህም ሶፍትዌር ምንድነው? ቢትኮይን ላይ ምን ያደርጋል? Auditable የሆነ ሶፍትዌር ነው። ማንም ሰው በየትኛውም ዓለም ላይ ያለ ሰው ያንን የቢትኮይንን ወይንም በቢትኮይን አማካኝነት የሚፈጠር የገንዘብ ልውውጥን ግዥን auditable አድርጎ ለማንም ሰው ያሳያል፣ ግልጽ አድርጎ ያሳያል ማለት ነው። ሌላው ደግሞ ለ courting ለፍርድ ቤት system፣ ሌላው ደግሞ ለ digital ID ወይንም ለ digital identity system። አሁን ኢትዮጵያ ውስጥ digital ID ተብሎ ልናወጣ ወዲህ ወዲያ የምንሽቀዳደመው digital ID አንዱ የ blockchain አንዱ አካል ነው። ለ payment ለመዋዋል ዲጂታል በሆነ payment እና ለዲጂታል ለሆነ መዋዋያ system ምን ያገለግላል? Blockchain ያገለግላል ማለት ነው። Blockchain ሲባል ምንድነው? የ data ቅጥልጥል ነው ማለት ነው። Mining ስንል የማዕድን ቁፋሮ ሲሆን miner ኦች ደግሞ ምንድነው የሚያደርጉት? ማዕድንን ይቆፍራሉ። ልክ እንደዚሁ ነው miner ተብሎ የተጠሩት። ስለዚህ ከ blockchain እነዛ miner ወይንም እነዛ ተቆጣጣሪዎች ብዬ የጠራሁላችሁ ሰዎች ምን ያደርጋሉ? ይቆፍራሉ፣ ይቆፍራሉ፣ ይቆፍራሉ። ምንድነው የሚቆፍሩት ካላችሁ ትክክለኛውን transaction ለማግኘት ይቆፍራሉ ማለት ነው። የሚቆፍሩበት ቦታ ደግሞ blockchain ይባላል። ወርቅ የሚቆፍረው ያው ድንጋይ ውስጥ፣ አፈር ውስጥ፣ በተለያየ ቦታ ውሃ ውስጥ ይቆፈራል። ልክ እንደዚሁ እነዛ ሰዎች ደግሞ 12.5 ቢትኮይን ለመሸለም መረጃን ይቆፍራሉ blockchain ላይ ማለት ነው። ስለዚህ በአጠቃላይ በመጀመሪያው ዝግጅቴ ላይ ስለ ቢትኮይን ያቀረብኩላችሁ ዝግጅት ይህንን ያው complicated የሆነን concept በተወሰነ መልኩ እያገኛችሁትና እየተረዳችሁት እንደሆነ ተስፋ አደርጋለሁ። Comment አድርጉ፣ share፣ like ማድረጋችሁን አታቁሙ። በቀጣይ በክፍል 2 ደግሞ ስለዚሁ ስለ blockchain ይበልጥ ጥሩ አድርጌ አቀርብላችኋለሁ። እንዳቀርብላችሁ የምትፈልጉት ዝግጅት ካለ በ comment ላይ አስቀምጡልኝ። አዲስ YouTuber ስለሆንኩ subscribe በማድረግ አበረታቱኝ። አመሰግናለሁ።